ሰው የተፈጠረው ደልቶት እንዲኖር ብቻ አይደለም። ከድሎት ባሻገር ደግሞ ሰው መሆኑን የሚያስታውሰው አዎ ትንሽ ቆጣ የሚለው ነገር ያስፈልጋል።
እውነት ነው።
ስለተገኘ ሁሉንም ማጋበስ ተገቢ አይደለም እኮ። አብዛኛውን የእምነት አባቶቻችን ረሃብ ላይ ትኩረት የሚያደርጉት ለዛ ነው። ራስህን እህል ንፈግ፣ ከድሎት ከልክል፣ ከእግዚአብሔር ጋር የሚያገናኝ መንገድ እንዲከፈት የሚሉት ለዛ ነው። አንድ አመፀኛ ሴት ጎጃም ላይ ተፈጠረች ይላል። ሴትዮዋ ረሃብ ገባ፣ በጣም ተርቧል አካባቢው። ኃይለኛ የ2 የ3 ዓመት ረሃብ ነው የመታው ህዝቡን። በኋላ በሚቀጥለው ጥሩ ምርት ተገኘ፣ ጥጋብ ሆነ፣ ተበላ፣ ተጠጣ፣ ዘፈን አዝማሪ ቆመ።
ተጀመረ።
በቃ ወዲያው ወደዛ ጉዳይ ገባን። ከእንግዲህ እንደማይመጣ ረሃብ ቃል እንደገባልን ሁሉ እና ምን አለች አሉ፣ ጉንጬ ማነጠነጠ ወገቤም ቀጣጣ፣ እባክህ አምላኬ የአምናውን ቀን አምጣ።
እስክስታ ጀመርኩ
ረሃቡን ነው እኮ።
ልክ አስገባን ማለት ነው።
በቃ ይቺ አመፀኛ ናት። አካሄዳችን ሁሉ ግርንቢጥ ሆነ። ቤታችን ዝም ብለን አናስገባም። ከየት መጣ የሚል ጥያቄ አለን። ከሀገራችን ወይም ከተወለድንበት ከወንዛችን ስለመጣ ብቻ ሌባውን ቤታችን እናሳድራለን፣ ማጅራት መቺውን እናሳድራለን፣ የቤት ሰራተኛ አድርገን እንቀጥራለን። ጨዋው ከሌላ አካባቢ የመጣውን ግን ለመግፋት ወደኋላ አንልም። እንዲህ ያለው አኗኗር፣ እንዲህ ያለው የህይወት ስልት ወደ መጠፋፊያችን ነው ይመራን። እነዚህም በሙሉ ዞር ብሎ ገምግሞ ተመልክቶ እንደገና ማጥራት ማስተካከል መቻል አለብን። ተባብረን ያም ከዛም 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 የመጣው ወገናችን ነው። አንድ ላይ መዓት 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 የረሃብ ዘመን፣ መዓት የጦርነት ዘመን፣ የብዙ ጠላቶቻችንን ቅልጥም ሰብረናል አንድ ሆነን እና ያ ሁሉ የሚያጋራን ነው። አንድ ገበታ ላይ እንድንቀመጥ ግድ የሚለን ነው። እዚህ ላይ ትኩረት የግድ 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 ማድረግ ይገባናል